ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ስለ ማንቸስተር ደርቢ የተወሰኑ ሀሳቦችን እናነሳለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ በትህትና እንጠይቃለን። ይህ የማንቸስተር ደርቢ በተለየ ጊዜ የመጣ ይመስላል። ሁለቱ ቡድኖች ቅይጥ ውጤት አስመዘገቡበት፣ አጀማመራቸው ጥሩ ያልነበረበት፣ አዳዲስ ፈራሚዎቻቸው ከቡድኑ ጋር ለመዋሃድ እየተቸግረው ያሉበት፣ ጊዜም እየጠየቃቸው ያለበት ጊዜ ላይ ነው የተገናኙት። ሁለቱ ቡድኖች ወደዚህ የማንቸስተር ደርቢ ጨዋታ የሚመጡት ከውጤቱ ሞራላቸውን ከፍ የሚያደርግ ውጤት ለማግኘት በማሰብ ነው። ፔፕ ጓርዲዮላ የሊግ የውድድር ዘመንን በአስቸጋሪ ሁኔታ የጀመረበት የመጀመሪያው የውድድር ዘመን ነው ማለት ይቻላል። ሊያሳካቸው ይገባው ከነበሩ 9 ነጥቦች ከሶስት ጨዋታ ሶስቱን ብቻ ነው ቡድኑ ያሳካው። የሩበን አሞሪም ቡድን በተወሰነ መልኩ በነጥብ ከሲቲ የተሻለበት አጀማመር አድርጓል። በእርግጥ የሩበን አሞሪም ቡድንም ቢሆን በርንሌን ለማሸነፍ ከፍተኛ ጥረት ጠይቆት እንደነበር ይታወቃል። ይህን የውድድር ዘመን ከተጀመረ በኋላ የተመለከትናቸው አንዳንድ ጨዋታዎች ጥያቄ የፈጠሩ ነበሩ። ለምሳሌ የካራባኦ ካፕ ጨዋታ የአራተኛ ዙር በግሪምስቢ ታውን የተሸነፉበትን ማንሳት እንችላለን። በዛሬው ጨዋታ ድል የሚያስመዘግበው ቡድን አጥብቆ የሚፈልገውን በራስ መተማመን ማግኘት የሚያስችልበት እድል የሚፈጥርለት ነው። ሽንፈት ለየትኛውም ቡድን ጫና ለአሰልጣኙ ላይ እንደዚሁም በአጠቃላይ በቡድኑ ላይ የሚፈጥር እንደሆነ መናገር እንችላለን። ይህኛው የማንቸስተር ደርቢ በተወሰነ መልኩ ለየት የሚለው ከታህሳስ 2020 ወዲህ ለመጀመሪያ ጊዜ ነው ማንቸስተር ዩናይትድ ከማንቸስተር ሲቲ በላይ ሆኖ እርስ በርስ የሚገናኙት በደረጃ በነጥብ። የሁለቱን አሰልጣኞችም የእርስ በርስ ግንኙነት ከተመለከትን ጓርዲዮላ ከአሞሪም ጋር ባደረጋቸው አምስት ጨዋታዎች በአንዱ ብቻ ነው ማሸነፍ የቻለው። ግን እንደዚያም ቢሆን አሞሪም በዛሬው ጨዋታ የተሻለ የማሸነፍ ግምት የሚሰጠው ለማን ነው ተብለው ቢጠየቁ ለሲቲ የሚል አስተያየት ነው የሚሰጡት። ለዚያም ነው የራሳቸውን ቡድን በዛሬው ጨዋታ underdog እንደሆነ እንዲታሰብ የፈለጉት። በእርግጥ ብዙዎቹ አሰልጣኞች እንደዛ እንዲሆን ነው የሚፈልጉት። ቡድናቸው ቅድሚያ የማሸነፍ ቅድሚያ ግምት እንዲሰጠው አይፈልጉም፣ ጫናውን ከተጫዋቾቻቸው ለማንሳት። ግን ሲቲ የውድድር ዘመኑን የጀመረበት መንገድ በጣም ደካማ ነው። ለጓርዲዮላም ሆነ ለተጫዋቾቹ ራሳቸውን የሚፈትኑበት ነው። ጥርጣሬዎች እያረበቡ ስለሆነ፣ እያንዣበቡ ስለሆነ፣ በቡድኑ ላይ በሲቲ ካምፕ ላይ ጥያቄዎች እየተነሱ ስለሆነ ያለፉት የደርቢ ጨዋታዎችም ቢሆኑ በበጎ የሚታወሱ ባለመሆናቸው እና ለሲቲም በበጎ የሚነሱ የሚጠቀሱ ስላልሆኑ በተለየ መንገድ የሚታይ ጨዋታ ነው የሚሆነው። ማንቸስተር ሲቲ squad ኡን ባለፉት 6 ወራት በብዙ መልኩ ለውጧል ማለት ይቻላል። በርካታ አዳዲስ ተጫዋቾች ወደ ስብስቡ ተቀላቅለዋል። በዚያ ላይ ደግሞ የማንቸስተር ሲቲ ቡድን ከዚህ ቀደም የነበረውን ግርማ የተገፈፈ ይመስላል። አሁን ከብራይተን ጋር ባደረጉት ጨዋታ ከዚህ ቀደም የነበረው የቡድኑ ሞገስ አብሮት እንደሌለ በደንብ ያሳየ ነው። ምንም እንኳን በዚህ ጨዋታ አሁንም እንደዚህም ሆኖ ሲቲ የተሻለ ቅድሚያ ግምት ቢሰጠውም የማሸነፍ በኳስ ቁጥጥር ድርሻ የበላይነት ሊወስዱ ቢችሉም ጨዋታውን ግን በእርግጠኝነት ያሸንፋል ብሎ መናገር የሚከብድ ይመስላል። ስለዚህ ሲቲ ከጨዋታው በፊት እንደተሰጠው ግምት አሸናፊ መሆን ካለበት ለ90 ደቂቃዎች የሚታወቅበትን አይነት intensity ይዞ መዝለቅ ይኖርበታል። ግን በጨዋታው በሁለቱ ቡድኖች ልዩነት የሚፈጥሩ ተጫዋቾች የትኞቹ ናቸው፣ የትኞቹ ሊሆኑ ይችላሉ የሚለውንም ማንሳት ያስፈልጋል። በማንቸስተር በኩል ከነ ችግሩም ቢሆን ብሩኖ ፈርናንዴዝ ልዩነት ከሚፈጥሩ ተጫዋቾች አንዱ ተደርጎ ሊታሰብ ይችላል። ብሪያን ምቤሞ፣ ቤንጃሚን ሼሽኮ፣ ሌኒ ዮሮን የመሳሰሉ ተጫዋቾችም ብቃታቸውን ከፍ አድርገው መጫወት ከቻሉ ዩናይትድ እድል ይኖረዋል በጨዋታውም። እንዲያም ሆኖ አሁንም የቡድኑ ቁልፍ ተጫዋች ብሩኖ ፈርናንዴዝ ነው። የዩናይትዱ አምበል 31 ዓመት ሞልቶታል። ግን ለቡድኑ አጨዋወት ከመቼውም ጊዜ በላይ ደግሞ እጅግ አስፈላጊ ነው። በአጠቃላይ በማንቸስተር ዩናይትድ ቤት ቆይታው 99 ጎሎችን አስቆጥሯል። ስለዚህ ይሄኛው በዚህ ጨዋታ ላይ ጎል ማስቆጠር የሚችል ከሆነ 100ኛ ጎሉን ማስቆጠር የሚችልበት አጋጣሚ ይሆናል። በግሉ ጥሩ milestone አድርገን ልናነሳው እንችላለን። በሲቲ በኩልም እንደነ ቲያኒ ሬንደርስን የመሳሰሉ ተጫዋቾች ከፍ ማለት አለባቸው። በጨዋታው ላይ ተጽዕኖ ለማሳረፍ መጣር አለባቸው። በፕሪሚየር ሊግ የመጀመሪያ ጨዋታው ያሳየውን እንቅስቃሴ መድገም አለበት። በመጀመሪያ ፕሪሚየር ሊግ ጨዋታው በጣም የተለየ ተጫዋች መሆኑን አሳይቶ ነበር። በተለይ ክፍተቶችን የሚያይበት መንገድ፣ እንቅስቃሴው፣ ብስለቱ በብዙ የሚወደስ አይነት ነበር። ተጋጣሚው ዩናይትድ መሆኑ ከግምት ሲገባ ደግሞ ያው ማንቸስተር ዩናይትድ በአማካይ ክፍሉ ተጋላጭ መሆኑ ይታወቃል። ስለዚህ ያንን ክፍተት በደንብ መጠቀም የሚያስችል አቅም አለውና ጓርዲዮላ ይሄንንም እያሰበ ጨዋታውን የሚጀምር ይመስላል። የሮድሪ ጉዳይም እንደዚሁ አብሮ መነሳት አለበት። ሮድሪ ለጨዋታ ብቁ ከሆነ ምን መስራት እንደሚችል ሁላችንም የምናውቀው ነው። የባሎንዶር አሸናፊው ባልነበረበት የውድድር ዘመን ሲቲ ምን ያህል እንደተቸገረ አይተናል እና ሮድሪ ከነምርጥ ብቃቱ ዳግም የሚመለስ ከሆነ ለቡድኑ መረጋጋት ያስገኛል። ያው ከጨዋታ ወደ ጨዋታ ስለሆነ ብቃቱን እያገኘ እንደሚሄድ የሚጠበቀው። ስለዚህ ኤርሊንግ ሃላንድ፣ ሬንደርስ እና የመሳሰሉ ተጫዋቾችም ልዩነት ፈጣሪ ሊሆኑ እንደሚችሉ አብሮ ማሰብ ያስፈልጋል። በማንቸስተር ዩናይትድ በኩል ምናልባት ምቤሞ ሌላኛው ጠንካራ ጎናቸው ሊሆን ይችላል። በተለይ ሲቲ መልሶ ማጥቃት እንቅስቃሴን ለማቆም እየተቸገረ መሆኑን አይተናል። ተጋላጭ ሆኖ ታይቷል። በተለይ በ high line በሚጫወትበት አጋጣሚ ብዙ አደጋ እየደረሰበት ነው። ካሜሩናዊ ደግሞ ይህንን የማጋለጥ አቅም ያለው ተጫዋች ነው። ብራይተንን በገጠሙበት ጨዋታ ሪያን አይት ኑሪ እንዴት ተቸግሮ እንደነበረ ያንኩባ ሚንቴን ለማቆም አይተናል። ስለዚህ በዚህ ጨዋታ ምቤሞ ተመሳሳይ የሆነ ፈተና ለኑሪ ሊሰጠው ይችላል ብለን ተስፋ እናደርጋለን። ሌላው የግብ ጠባቂዎቹ ጉዳይ ነው። ጂያንሉጂ ዶናሩማ በማንቸስተር ሲቲ ቤት አዲስ ታሪክ ለመጻፍ ቡድኑን ተቀላቅሏል። በእርግጥ በእንግሊዝ አይጫወት እንጂ በእንግሊዝ በተደረገ ጨዋታ የእንግሊዝ ብሔራዊ ቡድንን ከ4 ዓመት በፊት እንዴት በዌምብሌ ተስፋ ያስቆረጠ እንቅስቃሴ እንዳደረገ፣ እንዳውም የጨዋታው ኮከብ እንደሆነ ምናስታውሰው ነው። አሁን በክለብ እግር ኳስ ደግሞ ማንቸስተር ሲቲን ተቀላቅሏል። ጣሊያናዊው በጣም ድንቅ shot stopper እንደሆነ እናውቃለን። በእግሩ ብዙም መጫወት አይችልም በሚል ነው ከፒኤስጂም ለመለያየት የተገደደው። ሉዊስ ኤንሪኬ ለውጦችን ማድረግ የፈለገው በዚያ ምክንያት ነው። ፔፕ ጓርዲዮላም ኳስ እግራቸው ስር ስትሆን ምቾት የሚሰማቸው ተጫዋቾችን ነው የሚመርጠው ተብሎ ከዚህ ቀደም ብዙ ተነግሯል። ከዚህ ቀደም በሱ ስር የነበሩ ጠባቂዎችንም ከተመለከተን እንደዚህ አይነት ባህሪ የነበራቸው ናቸው። እንደውም እሱ ሲመጣ ጆ ሃርትን አሰናብቶ ክላውዲዮ ብራቮን ሲያመጣም ተመሳሳይ ጥያቄ ተነስቶ እንደነበር ይታወቃል። አሁን ደግሞ መንገዱን ቀይሮት ጥሩ shot stopper የሆነ ግብ ጠባቂ አምጥቷል። በማንቸስተር ዩናይትድ በኩል ደግሞ ላመንስ መጥቷል እና ምናልባት እነዚህ ነገሮችም በጨዋታው ላይ የራሳቸው ተጽዕኖ ሊያሳርፉ ይችላሉ ተብሎ ይጠበቃል። ነገር ግን ዛሬ ምናልባት በማንቸስተር ዩናይትድ በኩል ከላመንስ ይልቅ አልታይ ባይንደርን አሰልጣኙ የሚያስቀድሙ ይመስላል። በተከላካይ ስፍራ ዮሮ፣ ማቲያ ደሊት እና ሉክሾውን እንደዚሁም ማዝራዊን ሊጠቀሙ፣ ማይኖን እና ካሴሚሮን፣ ፓትሪክ ዶርጉና ምቤሞ፣ ሴሽኮና ፈርናንዴዝ ሌሎቹ የቡድኑ ተጫዋቾች ሊሆኑ እንደሚችሉ መገመት ይቻል ይሆናል። ሲቲ ለዚህ የሚሆን ምላሽ አለው ወይ? አዎ፣ ዛሬ በሲቲ በኩልም ምናልባት በቀጥታ ዶናሩማ ላንመለከት እንችላለን። ምናልባት ጓርዲዮላ risk መውሰድ የሚወድ አይነት አሰልጣኝ ነው፣ ሊያሰልፈው ይችላል። ግን ትራፎርድን ቢያስገባው አያስገርምም። ኑኔዥ፣ ጆን ስቶንስ፣ ኩሳኖቭ እና ኤንት ኑሪን በተከላካይ ስፍራ ብንመለከታቸው፣ በርናርዶ ሲልቫ፣ ሮድሪና ራይንደርስን በአማካይ ክፍል እና ኦስካር ቦብ፣ ሃላንድ እና ዶኩን ደግሞ በፊት መስመር ልንመለከታቸው ብንችል አያስገርምም። በብዙዎች ማንቸስተር ሲቲ ይህን ጨዋታ የማሸነፍ ቅድሚያ ግምት ይኖረዋል ተብሎ ተገምቷል። ነገር ግን ዩናይትድ በእንደዚህ አይነት የደርቢ ጨዋታዎች በተለያዩ አሰልጣኞች ስር የፔፕ ጓርዲዮላን ማንቸስተር ሲቲ ሲያሸንፍ ተመልክተናል። ጆዜ ያደርገውታል፣ ሶልሻየር እንደዚሁም ቴንሃግ እና ዛሬም ያልተጠበቀ ነገር ልንመለከት እንችል ይሆናል።